ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታታዮች፣ ለሰዓቱ ብታደምጧቸው ብለን ከመራረጥንላችሁ መረጃዎች መካከል አርዕስቶቹን በማስተዋወቅ እንጀምር። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት የሰጡትን ማብራሪያ ተከትሎ ህወሓት በትግራይ በኩል ምንም አይነት የጦርነት ፍላጎትም ሆነ ዝግጅት የለም ሲል ምላሽ ሰጠ። በሌላ መረጃ የአይሁዳዊቷ እስራኤል አለቃ ቤንጃሚን ኔታንያሁ ሐማስ ተቀባይነት የሌለው ጥያቄ ቢያቀርብም ስለ ጋዛ ለመነጋገር ተደራዳሪዎችን እንደሚልኩ ተናገሩ። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። ህወሓት በትግራይ በኩል ምንም አይነት የጦርነት ፍላጎትም ሆነ ዝግጅት የለም ሲል በጠቅላይ ሚኒስትር ዶክተር አብይ አህመድ ለቀረበው ማብራሪያ ምላሽ ሰጠ። ህዝባዊ ወያነ ሓርነት ትግራይ ወይም ህወሓት በትግራይ በኩል ምንም አይነት የጦርነት ፍላጎትም ሆነ ዝግጅት እንደሌለ አስታወቀ። ጀነራል ታደሰ ወረደ የሚመሩት የትግራይ ክልል ጊዜያዊ አስተዳደር፣ ዶክተር ደብረጽዮን ገብረ ሚካኤል የሚመሩት ህወሓትና የትግራይ ጸጥታ አካላት በጋራ በመሆን ከሰላማዊ መንገድ ውጪ የጦርነት ፍላጎትም ሆነ ምንም አይነት ዝግጅት እንደሌላቸው የአፍሪካ ህብረት አሸማጋዮችና ዓለም አቀፉ ማህበረሰብ ወደ ትግራይ በማቅናት እውነታውን ማየትና መታዘብ እንደሚችል ገልጸዋል። ህወሓት ጉዳዩ የሃይማኖት አባቶች፣ ምሁራንና ባለሀብቶችም ጭምር ማረጋገጥ እንደሚችሉ የገለጸው ትላንትና ባወጣው መግለጫ ነው። የህወሓት መግለጫ ጠቅላይ ሚኒስትር ዶክተር አብይ አህመድ ለህዝብ ተወካዮች ምክር ቤት ሰኔ 26 ቀን 2017 የፕሪቶሪያው ግጭት የማቆም ስምምነትና የትግራይ ክልልን በተመለከተ ላቀረቡት ማብራሪያ የተሰጠ ምላሽ ነው ተብሏል። ዶክተር አብይ ከምክር ቤት አባላቱ ለተነሱላቸው ጥያቄዎች ምላሽ ሲሰጡ በትግራይ ክልል ዳግም ጦርነት ቢነሳ ሊኖር የሚችለውን ጉዳት እየጠቀሱ ማስጠንቀቂያ ሰጥተው ነበር። ጠቅላይ ሚኒስትሩ ለአንዳንዶች ስለ ውጊያ እያነሱ መናገር ምንም ጉዳት የሌለው ሊሆን ይችላል፣ ምክንያቱም እነሱ ስለማይሞቱ፣ ለወጣት ግን በጣም ጉዳት አለው ሲሉ ተደምጠዋል። የትግራይ ህዝብ 100% ጦርነት አይፈልግም ያሉት ጠቅላይ ሚኒስትሩ በክልሉ ጦርነት ቢቀሰቀስ ብዙ ውጊያ እያስተናገደ ነው ያሉት ዓለም ደንታው አይደለም ሲሉ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከትግራይ በኩል በስም የጠቀሱት ወገን ባይኖርም ጦርነት ቢቀሰቀስ የሚያግዙን ሰዎች አሉ፣ የሚደግፉን ሀገራት አሉ የሚል ስሌት መኖሩን ሲናገሩ ተደምጠዋል። እነዚያ ሀገራት እንኳን እናንተን ራሳቸውን ማገዝ አይችሉም። ሞራል ቲፎዞ መስጠትና ማገዝ ለየብቻ ነው። ምክንያቱም ስቴዲየም ተቀምጦ ማጨብጨብና ኳስ ሜዳ ገብቶ መጫወት ለየብቻ ነው ሲሉ ተናግረዋል። ህወሓት በቅዳሜው መግለጫው የትግራይ ህዝብ ካሳና መልሶ ግንባታ እንጂ በደልና ጦርነት ማስፈራሪያ የሚገባው አይደለም ብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩትን የፌዴራል መንግስት በአፋርና በምዕራብ ትግራይ በኩል ታጣቂዎችን በማሰልጠንና በመደገፍም ከሶታል። ከዚህ በተጨማሪ ወደ ትግራይ የሚገባውን ነዳጅ በከፍተኛ መጠን ገደብ በማድረግ የክልሉ ማህበረሰብ ኢኮኖሚያዊ እንቅስቃሴ ክፉኛ በመጉዳት ህወሓት የፌዴራል መንግስቱን ወንጅሎታል። በአዲስ አበባ የሚኖሩ የትግራይ ተወላጆች በብሔራዊ ማንነታቸው ተለይተው እንዲታሰሩና እንዲሳደዱ አድርጓል የሚለው የህወሓት መግለጫ ተጨማሪ ክስ ነው። ፌዴራል መንግስት በትግራይ ተቋማትና አመራሮች ላይ የተቀናጀ ጥላሸት የመቀባት ዘመቻ በማካሄድ ለሰላም ሂደቱ እንቅፋት በሚፈጥሩ ጉዳዮች ላይ ተጠምዷል በማለት ህወሓት ወንጅሏል። ጠቅላይ ሚኒስትር አብይ አህመድ ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ በፍጥነት ስራችሁን አሁን ጀምሩ የሚል ጥሪ ለሃይማኖት አባቶች አቅርበዋል። ጦርነት ከተጀመረ በኋላ ብትናገሩ ዋጋ የለውም ያሉት ዶክተር አብይ አህመድ ኤምባሲዎች፣ ባለሀብቶችና ምሁራንም ጭምር ተመሳሳይ ኃላፊነት እንዳለባቸው አሳስበዋል። ዶክተር አብይ ውጊያ ከተጀመረ ከዚህ በፊት እንደምናውቀው አይደለም፣ ነገር ይበላሻል ሲሉ አስጠንቅቀዋል። በእኛ በኩል በትግራይ ክልል አንድ ጥይት የመተኮስ ፍላጎት የለንም ሲሉ ተደምጠዋል። ህወሓት በበኩሉ የትግራይ ህዝብም ሆነ አመራሩ የቆዩም ሆኑ አዳዲስ ችግሮችንና ልዩነቶችን ከፌዴራል መንግስት ጋር በመቀራረብ በውይይት መፈታት የሚችሉ ናቸው ብለው እንደሚያምኑ ገልጸዋል። ፓርቲው ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ ያቀረቡላቸው አካላት ችግሮች በሰላማዊ መንገድ ለመፍታት አስፈላጊውን ሁሉ እንዲያደርጉ በድጋሚ ተማጽነዋል። የአፍሪካ ህብረት አሸማጋዮች የሰላም ሂደቱ ያለበትን ሁኔታ ገምግመው ወደፊት ለማራመድ የሚያስችል አስቸኳይ ስብሰባ እንዲጠሩ ህወሓት በድጋሚ ጥሪውን አቅርቧል። በቀጣይ መረጃ የእስራኤሉ የጦርነት አለቃ ቤንጃሚን ኔታንያሁ ሐማስ ተቀባይነት የሌለው ጥያቄ ቢያቀርብም ስለ ጋዛ ለመነጋገር ተደራዳሪዎችን እንደሚልኩ ተናገሩ። እስራኤል በጋዛ የተኩስ አቁምና ታጋቾችን መልቀቅ ላይ ከሐማስ ጋር በቅርበት ለመነጋገር እሁድ ዕለት ልዑኳን ወደ ኳታር ለመላክ ወሰነች። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጽሕፈት ቤት ሐማስ የካታር፣ የአሜሪካና የግብፅ አሸማጋዮች ያቀረቡት እቅድ ላይ ተቀባይነት የሌለው ለውጥ ቢያደርግም ግብዣውን መቀበሏን ተናግረዋል። አርብ ምሽት ሐማስ ለ60 ቀናት የተኩስ አቁም ለማድረግ ለቀረበው ሐሳብ አዎንታዊ ምላሽ መስጠቱንና ለድርድር መዘጋጀቱን መዘገባችን አይዘነጋም። ሆኖም አንድ የፍልስጤም ባለስልጣን ቡድን ዘላቂ የተኩስ አቁም ስምምነት ላይ የሚደረገው ድርድር ካልተሳካ ግጭት እንደማይቀሰቀስ ዋስትና ማግኘትን ጨምሮ ሌሎች ማሻሻያዎች እንዲደረጉ ጠይቋል። በጋዛ በሐማስ የሚተዳደረው የሲቪል መከላከያ ኤጀንሲ ቅዳሜ ዕለት እስራኤል በፈጸመችው የአየር ድብደባ በትንሹ 35 ፍልስጤማውያን መገደላቸውን ዘግቧል። በአልመዋሲ አካባቢ የሚገኙ የመጠለያ ድንኳኖች በቦምብ ሲደበደቡ አንድ ዶክተርና ሶስት ልጆቹን ጨምሮ የሰባት ሰዎች ሕይወት ማለፉን በኻን ዩኑስ ከተማ የሚገኝ ሆስፒታል አስታውቋል። ይህ በእንዲህ እንዳለ በእስራኤልና በአሜሪካ የሚደገፈው የጋዛ የሰብአዊ ፋውንዴሽን የእርዳታ ማከፋፈያ ድርጅት ሰራተኛ የሆኑት ሁለት አሜሪካውያን በካን ዩኑስ አካባቢ በተፈጸመው የእጅ ቦምብ ጥቃት መቁሰላቸው ተዘግቧል። እስራኤልና አሜሪካ ሁለቱም ለጥቃቱ ሐማስን ተጠያቂ ያደረጉ ሲሆን ቡድኑ ግን ምንም ያለው ነገር የለም። ቅዳሜ አመሻሽ ላይ የእስራኤል የጠቅላይ ሚኒስትር ጽሕፈት ቤት በሰጠው መግለጫ በተኩስ አቁም ምክር ሐሳብ ላይ ሐማስ ሊያደርጋቸው የሚፈልጋቸው ለውጦች በእስራኤል ዘንድ ተቀባይነት የሌላቸው ናቸው ብሏል። ነገር ግን ሁኔታው ላይ በተደረገው ግምገማ መሰረት ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በቅርበት ለመነጋገር እንዲሁም ታጋቾችን ለማስመለስ እስራኤል በተስማማችበት የኳታር ሐሳብ መሰረት የቀረበውን ግብዣ ተቀብለው ድርድሩ እንዲቀጥል መመሪያ ሰጥተዋል። ተደራዳሪ ቡድንም ወደ ስፍራው እንደሚያመራ ይጠበቃል። ቀደም ሲል አንድ የእስራኤል ባለስልጣን ሐማስ በሰጠው ምላሽ መሰረት የሚሰራ ነገር እንዳለ ለአገር ውስጥ መገናኛ ብዙሃን ተናግረው ነበር። አሸማጋዮች በዶሃ በሚደረገው ቀጥተኛ ያልሆነ ድርድር ላይ ቀሪ ክፍተቶችን ለመድፈን ስራቸውን አጠናክረው መቀጠላቸው አይቀርም። በቅርብ ቀናት ውስጥ ስምምነት ላይ የመድረስ እድል አለው ያሉት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ድርድሩን በቅርበት እየተከታተሉት ይገኛሉ። አርብ ዕለት ስለ ሐማስ ምላሽ ማብራሪያ ከማግኘታቸው በፊት ቡድኑ በጎ ምላሽ መስጠቱ መልካም መሆኑን ጠቅሰው በሚቀጥለው ሳምንት የጋዛ ስምምነት ሊኖር ይችላል ብለው ነበር። ሰኞ ዕለት ትራምፕ እና ኔታንያሁ ለመገናኘት ቀጠሮ ያላቸው ሲሆን በዚያ ወቅት ትልቅ መረጃዎችን ይፋ ለማድረግ አጥብቀው እንደሚፈልጉ ግልጽ ነው። በጋዛ በሐማስ ቤተሰቦቻቸው የታገቱባቸው እስራኤላውያን ዳግም የዚህ ድርድር ውጤት በጉጉትና በጭንቀት እየተጠባበቁ ይገኛሉ። ቅዳሜ ምሽት የታጋቾች ቤተሰቦች እና በሺዎች የሚቆጠሩ ደጋፊዎች አገራቸው ታጋቾቹን ለማስለቀቅ የሚያስችል አጠቃላይ ስምምነት እንድትደርስ ግፊት ለማድረግ በቴል አቪቭ ሰልፍ አድርገዋል። ማክሰኞ ዕለት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለ60 ቀናት የሚቆይ የተኩስ አቁም ስምምነት ለማድረግ አስፈላጊ ቅድመ ሁኔታዎችን ተቀብላለች ብለው ነበር። በእነዚህ ቀናት ተደራዳሪዎቹ ጦርነቱን ለማቆም እንደሚጥሩ ተናግረዋል። እቅዱ በሐማስ የተያዙ 10 በሕይወት ያሉ ታጋቾችንና የ18 ሰዎችን አስክሬን ለማስለቀቅ በእስራኤል በእስር ላይ የሚገኙ ፍልስጤማውያን እስረኞችን መልቀቅን ያካትታል ተብሏል። በጋዛ እስካሁን 50 ታጋቾች የሚገኙ ሲሆን ከእነዚህ ውስጥ ቢያንስ 20 ያህሉ በሕይወት እንዳሉ ይታመናል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።